ለምንድን ነው የፈለጋችሁ?
ሀና፣ እርግብ የነገረችን ነገር እውነት ነው
እንዴ? ምንድን ነው እርግብ የነገረቻችሁ?
ምን ያላልችው አለ? ዝም ብላ ነበር የምትቀባጣጥረው። ያልቀባጠረችው ነገር እኮ የለም።
አባትሽ እርግብን እየተከታተላት እንደነበረ፣ አስፈራርተውም ገንዘብ እንደተቀበሏት፣ ምናሴንም ሊገሉት የነበረው እሳቸው መሆኑን ነው። እውነት ነው ግን?
ምን ነው ደነገጥሽ? እውነትሽ ተጋለጠብሽ አይደል?
ሀና፣ አሁን ተረጋጊ። ሁሉንም ነገር ታስረጂናለሽ።
የኔ አባት በፍጹም እንደዛ አያደርግም።
እርግብ፣ ሀና ታውቃለች ያልሽው ውሸትሽ ነበር ማለት ነው?
እኔ አልዋሸሁም። ራሷ ናት እየዋሸች ያለችው።
በፍጹም ሀና ምንም አይነት ነገር ቢገጥማት እንደማትዋሽ አውቃለሁ።
አንቺ ሀና፣ አባትሽ እየተከታተለኝ እንደሆነ እራስሽ አልነገርሽኝም?
አዎ፣ መስቀልና ፎቶን ስለሰረቅሽ ሲከታተልሽ ነበር። ገንዘብ ተቀብሏል ያልሽውና ስለምናስወራሽው ነገር ግን በፍጹም ሐሰት ነው።
ይኸው እማዬ፣ እንግዲህ አንቺ ፍረጂ።
ሀና፣ እውነት ነው? አባትሽ እርግብን እየተከታተሏት ነበር?
አዎ፣ ክብሩን፣ ማንነቱን፣ ህይወቱን፣ ዓለምን የሆነችውን ልጁን ስለነካችበት ይከታተላት ነበር።
ሀና፣ በጣም ነው የማዝነው። ከአንቺ ይሄን አልጠብቅም ነበር። ምንድን ነው አማርኛ አይገባሽም እንዴ? ልጅቷ ሌባ ስለሆነች እየተከታተሏት ነው።
ተይ እህቴ አትቆጪኝ። ስለ ገንዘብም ሆነ ስለ ምናሴ የተነሳው ነገር እውነት ነው።
ሰላምዬ፣ አባዬ ስታውቂው ሰው አስፈራርቶ ገንዘብ የሚቀበል አይነት ሰው ነው። ለምን አትነግራትም?
እማዬ፣ በጣም ትልቅ ስህተት እየሰራሽ ነው። በፍጹም ያን አባት እንደዚህ አያደርጉም።
አዎ፣ እኔም ይህንን ያደርጋል ብዬ ፈጽሞ አላስብም።
የሆነ ሁሉ አልፏል። ሀና ግን በጣም ታሳፍሪያለሽ።
ሌሎቻችሁ ልባችሁ እውነታውን ስለሚያውቅና እንደ ልጅ ስለተቀበላችሁኝ በጣም አመሰግናለሁ። እንዴ ሀና፣ ምን እያልሽ ነው? እትዬ ግን እንደ ልጅ ሳይቀበሉኝ እስካሁን ቤት ውስጥ ስላስቀመጡኝ በጣም አመሰግናለሁ። እርግብ፣ እንኳን ደስ አለሽ።
ለምኑ?
በድጋሚ ተሳካልሽ። እንኳን ደስ ያለሽ። ግን ልብ በይ፣ ይበልጥ ከፍ እያልሽ በሄድሽ ቁጥር አወዳደቅሽ የከፋ ነው የሚሆነው።
እሱ ደግሞ ምን ማለት ነው?
የስኬት ጫፍ ላይ እየደረስሽ በመሰለሽ ቁጥር መመለሻሽን ከባድ እያደረግሽው ነው።
ለምክሩ አመሰግናለሁ። ግን አንቺም ልብ በይ፣ እውነትን የያዘ ሁልጊዜም ከፍ ይላል እንጂ ወድቆ አይወድቅም።
አይደል?
ሀና ለእርግብ በስሟ ቤት ሊገዛላትና ቤት በስሟ ሊኖራት መሆኑን ስታቅ ሀኒቾ እጅግ በጣም ከፍቷታል። የከፋት በገንዘቡ በጥቅማ ጥቅሙ ነው ወይስ ቤተሰቦችን በማጣቴ ነው እያለች ለራሷ ራሱ እንግዲህ ጥርጣሬ ፈጥሮባታል። በሌላ በኩል ደግሞ እርግብ ወይዘሮ ሜላት ልጅሽ እንዳልሆነች እየተጠራጠረች ነው። ልጄ ናት አይደለችም የሚል ጥርጣሬ ገብቷታል የሚባለውን እውነት ስታውቀው ለምን ከዚህ ሁሉ ከሀና ላይ አይናቸውን እንዲያነሱ መፍትሄ አልፈልግም ብላ እንግዲህ መላ ብላ የዘየደችው መፍትሄ እርግብ ምናሴን ሊገሉት የነበሩት አቶ ኖላዊ እንደሆኑና 50,000 ብሩም ለአቶ ኖላዊ እንደሰጠች ከፍቅረኛዋ ተቀብላ ለአቶ ኖላዊ እንደሰጠቻቸው ተናግራለች። እርግብ ነገሩን እንግዲህ ዙሩን እያከረረችው ነው። መውደቂያዋ መገለጫዋ የደረሰ ይመስላል። ወይዘሮ ሜላት ለሀና እንግዲህ ጥሩ ስሜት እየተሰማት በነበረበት ሰዓት ላይ ይህን ነገር መስማቷ ደግሞ ለእሷ ያላትን ቦታ መልሶ ዝቅ ያደረገው ይመስላል። ምክንያቱም ወይዘሮ ሜላት እጅግ በጣም አዝናለሁ ብላለች። ወይዘሮ አስቴር ደግሞ እንዲያያት እኔ ተቀብዬሻለሁ፣ ከዚህ በኋላ ምን የሚሆን ምን እንደ ልጅ ማግኘት ያለብሽን ሁሉ ታገኛለች፣ ልጄ ምንም አታስቢ፣ ሜላት እንደ እናት ብላ ልጇን ባትመርጥም እኔ ግን አለሁሽ ብላታለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬ በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል ኖላዊ ተከታታይ ድራማ እንዴት ተመለከት ነው እንግዲህ አቶ ኖላዊ እና እነ ተምች እንግዲህ ክትትላቸውን ቀጥለው ነበርና ወይዘሮ ባዩሽ ተምቹንና ጆሮን እንደምታውቃቸው ከዚህ በፊት መስቀሉንና ፎቶውን የሰረቁት እነሱ እንደሆኑ ስለምታውቅ አሁን ደግሞ ሲከታተሏት ለምን እየተከታተሏት እንደሆነ ባታውቅም ሁለተኛ በመንገዴ ገብታችሁ ከተከታተላችሁኝ ግን እገላችኋለሁ ብላቸው ነበር እና ተምችም እርግብን አጊጧትም ነበርና እርግብ ከዚህ በኋላ በነፃነት መገናኘት እንችላለን፣ የሚከታተለን ሰው ታውቋል፣ የሚከታተለን ሰው ይህና አባት ነው ብላ ተናግራ ነበረ። እናም እንግዲህ በዚህ ሁኔታም ሀኒቾ ተምችንና ጆሮን አስቀይማቸው ነበር። እንዴት ወንድሜ ልትገሉ ትላላችሁ ብትል እኔ መቼ ነው ሰው ስገድል የምታውቂኝ ብለው በኖላዊ በተናገሩበት ጊዜ እኔ አንተን አምናለሁ አባዬ፣ እነሱን ግን ስትላቸው አባትሽ ላንቺ ብለው ሰው ካልገደሉ እኛ ላንቺ ብለን ለምንድን ነው ሰው የምንገለው ብለው ተናደው ተበሳጭተውባት ቤቱን ለቀው ወጥተው ነበር። በዚህም ጊዜ አቶ ኖላዊ ሀኒቾ ዛሬ ግን ስተሻል፣ ዛሬ ተሳሳትሽ፣ ልጆችን በጣም አስቀይመሽብኛል፣ ልጆችን አስከፋሻቸው ብለው እሳቸውም አቶ ኖላዊም ከፍቷቸው ነበረ። እናም እንግዲህ በዚህ ሁኔታ ላይ ያሉት ኖላዊ እነ ጆሮም በመሄዳቸው አንገታቸውን ደፍተው ነበር። በዛሬው እንደተመለከት ነው እንግዲህ ወይዘሮ ሜላት ተነስታ ለልጇ ቤት መግዛት አለብን፣ ቤቱን በስሟ ማድረግ አለብን ብለው አቶ መስፍን ጋር መጨቃጨቅ ጀምረዋል። አቶ መስፍን ነገሩ ሳይለይለት እኔ ውስጤ የሚሰማኝ ነገር ልክ ያልሆነ ነገር እየሰራንና ስህተት እየሰራን እንደሆነ ነው። ስለዚህ ምን አለበት ጊዜ ብትሰጭንና ጊዜ አይተን ነገሮች ከተጣሩ በኋላ እኛ መፍትሄ መላ ብንዘይድ መፍትሄ ብንፈልግ አይሻልም ነበር ወይ ቢላትም ወይዘሮ ሜላት ግን በጣም ተቆጥታለች። በሌሎቹ ልጆች ስም ቤት ሲኖረን ምንም አልመሰለህም ነበር፣ በእርግብ ስም ሲሆን በሀሴት ስም ሲሆን ግን ለምንድን ነው ልጅ አይደለችም ማለት ነው? እነሱ ልጆች ከሆኑ እሷ ደግሞ ዲቃላ ናት ብላ መጥፎ ቃላቶችን ተነጋግረው ነበር። እንግዲህ አንቺ ታውቂያለሽ ብሎ በቃ እንደፈለግሽ ብሎ ትቷት ነበር። እናም ወይዘሮ ሜላትና አቶ መስፍን ቤቱን ሊገዙ በሄዱበት ቤቱን ስሙን በስሟ ሊያዞሩ በሄዱበት ጊዜ ቻው ሳትላት ስለሄደች፣ ምክንያቱም በጧት ሀኒቾ መታ ስለነበረ ወይዘሮ ሀናና ወይዘሮ አስቴር ሀኒቾና አስቴር አንድ ላይ ሆነው እንደ ልጅ የጨዋ ልጅ ሲበሉ ይደርሳል፣ የባሌ ልጅ ሲታማ ይደርሳል እያሉ ስለነበረ እርግብ ይሄን ሰምታ ነበር። እነሱም ደግሞ እየተጎራረሱና እየተሳሳቁ ሲበሉ በጣም ተናዳ ስለነበረ አክስቴ አያቴ ምን እያልሽ ነው ብላ ሀናንም በፊታቸው ሰርባት ነበር። እናም በዛ ተናዳ ወጥታ ስለነበረ ወይዘሮ ሜላት ይህንን ሁሉ ስለሰማች እናቷንም ተናግራ ማስቀየም ስላልፈለገች ሱቋ ድረስ ሄዳ እኔ እኮ ሰላም ሳትይኝ ስለ ቻው ሳትይኝ ስለመጣሽ ልይሽ ብዬ ነው የመጣሁት፣ የምሄድበት ቦታ አለኝ ብላት ነበር። ስለምትሄድበት ቦታ እንድታሳውቃት ብትፈልግም አይ እሱ ሚስጥር ነው ብላ ነበር። ግን እማዬ ሳትነግሪ ልትሄጂ ነው ከኔ ሚስጥር መደበቅ ጀመርሽ እንዴ ስትላት ወይዘሮ ሜላትን በቃ ከአንቺ ምንም ነገር መደበቅ አይቻልም ማለት ነው ብላ ስለ ሁኔታው ነገረቻት፣ የት እንደሚሄዱ። እናም እንግዲህ ስለሚሄዱበት ቦታ ካወቀች በኋላ ደስ ብሏት ነበር። በቃ ከዚህ በኋላ ከፍታ ስኬት እንጂ ውድቀት የለም፣ ቤትና ሱቅ በአንድ ጊዜ ኖረኝ ብላ ስትደሳሰት ነበር። እናም እንግዲህ አቶ መስፍንም ወደ ቤት ተመልሶ የት እየሄዳችሁ ነው? የት ሄዳችሁ ነበር ስትለው ወይዘሮ አስቴር ሄዶ የነበረው ለእርግብ በስሟ ቤት ካልገዛም ብለው እንደነበረና ደግሞ ሱቅ ሄጄ አይቻት ልምጣ ብላ በዛው እንደቀረችበት ከዛም ወደ ቤት እንደመጣ ሲነግራት ወይዘሮ አስቴር እንዴት ሆኖ ነው ለእርግብ ቤት የሚገዛው? እንዴት ነው ልጇ ላልሆነች ልጅ ቤት የሚገዛው? እንዴት አንተ ዝም ትላለህ? ይህን የሚያክል ትልቅ ስህተት ሲሰራ አንተ ለምን ዝም ትላለህ? ለምን እግሯን ሰብረህ አጥልም? እያለችው ነበር። እሱም ደግሞ በቃ እንደፈለጋት አድርግ፣ እኔ ሁለተኛ ከእሷ ጋር መጨቃጨቅ አልፈልግም፣ ስንጨቃጨቅ ነበረ ቢላትም ወይዘሮ አስቴር አንተ ልጅን ቀይርሃት ነው እንዴ? ድሮ እኮ ልጄ ፈጣንና ቶሎ የምትረዳ ነበረች። አሁን ግን ምን ሆና ነው እንዲህ የሆነችው? ጅርጅራን ፎጅርልጥ ምናምን የሆነችው ብላ ወይዘሮ አስቴርም ተናዳለች። እናም እንግዲህ እንደፈለጋችሁ እኔ ብላ ተናዳ ነበረ። እናም እንግዲህ ወይዘሮ ሜላትም ወደ ቤት ተመልሳ ወደ ስራ ቦታ ስላልሄዱ ሰራተኞቹ የድርጅቱ ኃላፊዎች የላኩላትን የሂሳብና የሽያጭ ስራ እሱን ሂሳብ እየሰራች ሳለ ምናሴም ወደ እህቱ ዘንድ ሄዶ ስለነበረ እርግብን በስሟ ቤት እንደተገዛላት ስትነግረው እንዴት እንዴት ሆኖ ነው ቢላትም እንዴት እህትሽ አይደለንም ነው ለምንድን ነው ብላ ስትለው አይ እንደዛ ማለት አይደለም ግን እንዴት ብሎ ተመልሶ ወደ ቤት ሊቆይ የነበረውን ተቻኩሎ ተመልሶ መጥቶ እናቱን ስለ ሁኔታው ጠይቋታል ማለት ነው። እናም እንግዲህ ምናሴ አቶ መስፍን የነገረ ብትለውም ይህንም ወሬ ብሎ ነገረ ስትል እሱ እንዳልነገረው እና የነገረችው ራሷ እርግብ እንደሆነች ግን ደግሞ የእሷ የእርግብ ልጅነት በጥያቄ ውስጥ እንደሆነና እሱ ደግሞ እሷ ለምን ቤት ቀድማ እንደምትገዛ ሲጠይቃት ልጄ አንተ አስተዋይና ብልህ ልጅ ነህ፣ አንድ ነገር ልንገርህ ብላ ሁሉንም ነገር አስረዳችው። ሙሉ ለሙሉ የእርግብን ልጇ መሆን እርግጠኛ ሆና ሳይሆን እሷ ደግሞ ሀብትን ማግኘትንም ማጣትንም እንደምታውቀው ከፍታንም ዝቅታንም እንደምታውቀውና አሁን ደግሞ አንድ ቤት በስሟ ስለ ከሆነ ለእነሱ የኑሮ ደረጃቸው ከፍም ዝቅም እንደማይል በእነሱ ላይ ምንም ጉዳት እንደማያመጣ ነገር ግን ደግሞ ሁላቸውም ኪስ ኪስ የሚሏት ከሆነ እሷ ከእነሱ እንደምትርቃቸው ለመከታተልም እንዲመች አይነት ነገር ብላ ሀሳቧን ገልጻለታለች። እና ልጄ እኔ ማጣትንም ማግኘትንም አውቀዋለሁ፣ ምንም ማለት አይደለም። አሁን ደግሞ ተመስገን ጥሩ ደረጃ ላይ ነን። ስለዚህ ለእሱ አንድ ቤት መስጠታችን ምንም የሚያመጣብን ነገር የለም። ሀናን ግን እወዳታለሁ፣ እኔም አከብራታለሁ። ልጄ ብትሆንም ከእናንተ በላይ እኔም ደስተኛ ሆናለሁ ብላለች። ይህን ስላለችም ምናሴ እጅግ በጣም ደስ ብሎት ነበርና ተረጋግቷል። ግን ደግሞ ሰላምም ስለዚህ ነገር ስትሰማ በጣም ተናዳ ነበር። እናም እንግዲህ ሀና አሁን ላይ ትምህርት ቤት ለመሄድም የትምህርት ቤት ክፍያውም ምንም አይነት ገቢም ስለሌላት የቤት ኪራዩም ተጨማምሮ ምንም አይነት ገቢ እንደሌላት አውርታ ስለነበረ ከእህቷ ሰላም ጋር ሰላምም ወይዘሮ አስቴርን በሚተኙበት ጊዜ ጥያቄ አለኝ ብላ አፋጣ ይዛት ነበር። ወይዘሮ አስቴርም አሁን በማታ አሮጊት ይመስላት ትጨቃጨቂብኝ ልተኛበት እያሉ ከተጨቃጨቁ በኋላ ያው ድብድባቸው ጨዋታቸው ደስ ይላል። የሰላምና የወይዘሮ አስቴር በስተመጨረሻም ሳልናገር አላድርም ብላ ለሀና የሆነ ነገር እንድታደርግላት አሁን ላይ ምንም አይነት ገቢ እንደሌላትና የትምህርት ቤት ክፍያውም እንደከበዳት ስትነግራት እንዴ ለዚህ ነው እንዴ ወይኔ ልጄ እኔ እኮ ሀና ለልጇ ማነው ማህሌት ለራሷ ለልጇ የሆነ ነገር ታደርጋለች ብዬ ጠበቅኩ ነው እንጂ እኔ ለልጄ አላንስም። ለዚህ ነው እንዴ ደግሞ በጭራሽ ምንም አታስቢ የምትፈልገውን ነገር አረግላታለሁ ብላለች። ሰላምም እጅግ በጣም ደስ ስላት ስላላት ጥያቄዋ መልስ ስላገኘላት ተቃቅፈው ተኝተዋል።
ምናሴና እርግብ ደግሞ ሶፋ ላይ ነበሩና ሶፋው እንደማይመችና እንግዲህ ምናሴንም ከመኝታ ክፍሉ ያስለቀቁት አለመመቸቱን እንዲታየው እየጠቋቋማት ነበረ። በዛውም ብሩን ለምን እንደጠየቀች 50,000 ብሩን ስጠይቃት ደግሞ የማን ነገረህ እንዴት አወቅህ እያለች ነበረ። እናም ባህር ዳር ላሉ ለአሳዳጊዎቿ ልጅ ታማሚ እንደሆነና ለእሱ እንደላከችለት ነግራው ነበር። ምናሴም እንግዲህ እንዲህ እንደዛለሽ እንዲህ አንድም ቀን ስልክ ስታወሪ ሰምቼ አላውቅም፣ አሳዳጊሽ ወይስ ደግሞ ዘመድ ያለሽ እንደ ባህር ዳር? እንደዛም ከሆነ በስልክ አስተዋውቂ ብሏት ነበር። ማንን ምን እያለች ስትቀባጠርም ያው ውሸት እንደሆነም ያስታውቅ ነበር። ነገር ግን ሌላ ጊዜ አሁን አይደለም ተባብለው ተኝተው ነበር። እሱም ይሄን ነገር በጭራሽ እንደማይረሳላት ነግሯት እናም እንግዲህ በሌላኛው ምንድን ነው እርግብ ከቤትም ያለውን ነገር ድንብላል እየተከታተለች ሳትወድ በግዷ እንድትነግራት ታደርጋታለች። እናም እንግዲህ ወይዘሮ አስቴር እርግብ ጋር የተጣሉበትና የተጨቃጨቁበትን ስትነግር የመረዘችሽ እኮ ሀና ናት ብላ ስላለች ነው። ሀና ደግሞ በጭራሽ ይሄን አታረግም ስትል ወይዘሮ አስቴር ድንብላልን ብድግ ብላ እሷ ብርቱካንዬ ተረንጓዬ በጭራሽ ይሄን አታረግም ብላለች። በስተመጨረሻ ምን እንደው የምጠረጥረው ራሷን ነው ስትል ወይዘሮ አስቴር ድንብላልም እሷ ቢሆን ታሷ ታደርገዋለች ብላ ነበር። የምታውቀው ነገር እንዳለና እንድትነግራት ወይዘሮ አስቴር ብትጠይቃትም ድንብላል እኔ መኖር እፈልጋለሁ አልናገርም ብላ እምቢ ብላለች። በስተመጨረሻም እንግዲህ ወይዘሮ ሜላት በጧቱ ቤቱን ሰላም ለሀኒቾ ለእርግብ ለድንብላል ማነው ለእርግብ ቤት ሊገዛላት እንደሆነ በስሟ እና እማዬ ቤት ልትገዛላት ነው ብላ ስለነገረቻት ሀኒም በጣም ከፍቷት ነበር። ግን በምን እንደከፋት ራሱ እርግጠኛ አልነበረችም። በጥቅማ ጥቅሙ ነው ወይስ ደግሞ ቤተሰቤን በማጣቴ ነው እያለች ጥያቄ ውስጥ ገብታ ነበር። እናም ይሄ እንግዲህ ምንድን ነው ሀና በጣም ከፍቷት ስለነበረ ይህን ነገር ስታብሰለስል አድራ በጧቱ ተነስታ እቤት ሂዳ ወይዘሮ ሜላትን ካገኘቻት በኋላ እትዬ ናፍቀውኝ ነው የመጣሁት ብላለች። ለምን ስትላትም እንግዲህ እኔ በጣም ናፍቀውኝ ነው የመጣሁት፣ ለሀና ቤት ለእርግብ ቤት ሊገዙ እንደሆነ ሰምቻለሁ። እኔ ቤትም ሆነ ንብረት ማንም ምንም አልፈልግም። እኔ የምፈልገው ቤተሰብ ነው። ስለዚህ እሷን ደግሞ እንደ እናት ቀርቤዎት ስለነበረ በጣም ተከፍቶኛል፣ ከፋኝ፣ ባሰኝ ብላለች። እናም እንግዲህ ወይዘሮ ሜላትም አይዞሽ ብላ እቅፍ አድርጋት ለእሷ ቤታቸውም ሆነ ልባቸው ክፍት እንደሆነ በማንኛውም ጊዜ መምጣት እንደሚችል ቢነግሯትም እኔ ንብረት አልፈልግም፣ የምፈልገው ቤተሰብን ነው፣ ልብ ነው ብላለች። ልባቸውም ለእሷ ክፍት እንደሆነ ነግረዋት ነበር እና ወይዘሮ ሜላት ለእርግብ ቤቱን ስሙን ሊያዞሩ እየሄዱ ሳለ አቶ መስፍን ጋር ሊሄዱ በነበረበት የሆነ ቦታ ላይ ወርዶ አቶ መስፍን ትንሽ ቆይቶ መጥቶ ቆየሁ እንደ ይቅርታ እያላት ነበር። እንዳልቆየ ነግራው ወደ ቢሮ ስም የሚያዞሩበት ቦታ ሳይሆን ወይዘሮ ሜላት ብቻዋን የምትሆንበት ቦታ እንደምትፈልግ ትነግረዋለች። እናም ደግሞ እርግብን ማነው ሀናን ልጄ ናት ያለበትን ምክንያት እንዲያስረዳትም ጠይቀው ነበር። እንዲህ ምን እያልሽ ነው? ምን ተገኝቶ ነው ቢላትም እሱ ደግሞ ፎቶና መስቀሉ ከዛም አልፎ ደግሞ ውስጥ የሚለኝ ሀና ልጄ እንደሆነች ነው ብሏት ነበር። እንግዲህ አሁን ወደዛ ሳይሆን ወደ ቤት መሄድ እንዳለባቸው ተናግራ ወደ ቤት ተመልሰዋል። ቤትም ስትመለስ እናቷን ይህንኑ ጥያቄ ጠይቃት ነበር። ወይዘሮ አስቴርም ይህንኑ ምላሽ መልሳላታለች። እናትነት ስሜት ነው። ስለዚህ ውስጥሽን ስሜትሽን አዳምጪ። እኔ ውስጤ እንደዛ ነው የሚለኝ፣ ስሜቴ ነው የሚለኝ የሚነግረኝ፣ እርግጠኛ ነኝ ሀና ናት ልጅሽ። ስለዚህ አንቺ ደግሞ ራስሽ ውስጥሽን አዳምጪ፣ ስሜት ነው እናትነት ብላ አስረድታታለች። ወይዘሮ ሜላትም በቃ ፊልም ላይበት ስትላት ወይዘሮ አስቴር አይ እማዬ እኔ ጋር ላለማውራት ነው እንጂ አሁን መቼ ጀመረሽ የምታየው ፊልም ነው ብላ እሷም ተነስታ ወደ መኝታ ቤቷ ገብታለች። ይህን ይህን ሲያወሩ የሰማችው ድንብላል ወይዘሮ እርግብ ማታ ላይ ገብታ አስጨንቃት ጠይቃት ነበር እና የተባለውንም ወይዘሮ ማህሌትም ጥርጣሬ ውስጥ እንደሆነች ስትነግራት እኔማ ማረገውን አውቃለሁ ብላ ዝታ ነበር። እናም እንግዲህ ሰላምዬና ምናሴም ቁርስ እየበሉ ሳለ የእሱ ገዳይ የነበሩት የሀና አባት እንደነበሩ ሲነግራት ሰላምዬ ትን ብሏታል። ምክንያቱም ኖላዊን በደንብ ታውቃቸዋለች። ኖላዊ በጭራሽ ይህንን እንደማያደርጉም ታውቃለች እና የሆነ ነገር በተፈጠረ ቁጥር ሰላም የምትጨነቀው ሀና የእውነት ታደርገዋለች ብላ አምና መቀበል ሳይሆን እናቴ ምን ታደርጋለች የሚለው ነገር ነው። እና ይህን ነገር በእርግጥ እሳቸው ይህን ነገር አያደርጉትም፣ ግን እማዬስ ይህን ነገር ስትሰማ ሀናና አባቷ ምን ታደርጋለች እያለች ሰግታ ነበር። እንዲህ እንዳትናገር እንዲያስጠነቀቃት ተናግሮ ነበር ምናሴ። እና ምናሴም ሄዶ ሀናን ሲጠይቃት ሀና ወንድሟ በተደጋጋሚ ቤቷ እየሄደ ሲሄድ በጣም ደስ እንዳላት ነግራው ግን ደግሞ በጥያቄዎች መካከል እኔ ሊገሉኝ የነበሩት አባቶች ናቸው አይደል ብሎ ሲጠይቃት በጭራሽ አባቷን ስለማያውቀው እንጂ እንኳን እሱን አይደለም ቀርቶ ማንንም እንደማይገድል እሷን ደግሞ የሚከታተላት በመስቀሌና ፎቶዬን ስለወሰደችብኝ እንደሆነ እኔ ልጁን ስለነካችበት እንጂ በጭራሽ አንተን እንደዛ ያደረገን ብላ ነግራው ነበር። ግን ደግሞ እርግብ ይህን የወይዘሮ ሜላትን መጠራጠር ስትሰማ ቤተሰቡን ሰብስባ እኔ ብር ተፍቅረኛ ተቀብዬ 50,000 ብር የሰጠሁት ለሀና አባት ነው። ከዛም ደግሞ ምናሴንም ሊገል የነበረው የሀና አባት ነው ብላ ዋሽታ ተናግራለች። ይህንንም ሙሉ ቤተሰቡ ያላመነ ቢሆንም ወይዘሮ ማህሌት ግን ወይዘሮ ሜላት ግን ትንሽ ጥርጣሬ ፈጥሮባት ነበር። አሁኑኑ ጠሩልኝ ብላ ሀናን አስጠርታ ነበር። እንግዲህ ሀናም ስትመጣ ይኸው ጥያቄ ሲቀርብላት አዎ በማይመጣበት ስለመጣችበት፣ እኔን ልጁን ስለነካችበት፣ እምነቴን ስና እውነቴን ስለሰረቀችኝ፣ መስቀልና ፎቶን ስለሰረቀችኝ እሷን እየተከታተላት ነበር። ምናሴን ግን በጭራሽ የኔ አባት እንኳን ሰው አይደለም ቀርቶ ነፍሳትም እንስሳም አይገልም፣ በጭራሽ ይህን ነገር አያደርግም። እናም ደግሞ አንቺ ከፍ ያልኩ ከመሰለሽ ከፍታሽ በጨመረ ቁጥር አወዳደቅሽም ስለማያምር ብትጠነቀቂ ይሻልሻል። እትዬም እንደ ልጅ ባይቀበሉኝም ቤተው እስከማን ነው እንድመጣ ስለፈቀዱልኝ ከልብ አመሰግናለሁ። ሌላው ቤተሰብ ግን እንደ ልጅ አምኖ ተቀብሎኝ ቤተሰብ ስላደረጋችሁኝ ከልብ አመሰግናለሁ ብላ ለሀናም ማነው ለእርግብ ምክር ቢጤ ለግሳት ጥላ ተነስታ ሄዳለች። ሀናም ፈገግ ብላ ደስ እያላት ነበር የተመለሰችው። ምክንያቱም እውነትን የያዘ መቼም አያፍርም ስትላት እርግብ ሀና እውነት ማን ጋር እንዳለ ስለምታውቅ እየሳቀች ጥላት ሄዳለች። አቶ መስፍን በጭራሽ አላመነም። ወይዘሮ ሜላት ግን ምን በጣም አዝናለሁ ሀና አፍራለሁ ከአንቺ ይሄን አልጠብቅም ነበር ብላለች። ብቻዬን መሆን ፈልጋለሁ ብላ ወደ ክላሷን ገብታለች። ወይዘሮ አስቴርም ተከታትላ ገብታ የሀና አሳዳጊ የሀናን የመሰለች ጨዋ ልጅ አሳድጎ ይህን ነገር በጭራሽ አያደርግም። ተረጋግተሽ አስተውይ። መጀመሪያ ቤትሽ ያለ ትልቅ እባብ ያልገደልሽ ሌላን ሰው ምንም ልታረጊ አትችይም ብላለች። ወይዘሮ ሜላት እጇን በእጇ ለመሰፋት የወሰነች ትመስላለች። ምክንያቱም እውነት ከሆነ ሀናንም ሆነ አባቷን አስወግዳቸዋለሁ ብላለች። ሰላምና ምናሴ ምንም ይፈጠር ምንም ከሀና ጎን እንደሚቆሙ ተናግረዋል። ግን ደግሞ የሀና አባትም እንደማያደርግ እርግጠኛ ናቸው። አቶ መስፍንም ይህንኑ ነገር ደግመውታል። በጭራሽ የሀና አባት ይህን አያደርጉም፣ ቢሆንም ደግሞ እኛ ከጎኗ እንቆማለን ብለውም ወስነዋል። ውድና የተወደዳችሁ ለዛሬ የነበረን ሁኔታ ይህን ይመስል ነበር። በሌላው በቀጣይ እስከምንገናኝ መልካም ጊዜ።